السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡሙ ታጁ YouTube channel ተከታታይ እህትና ወንድሞቼ፣ የሀገሬ ልጆች፣ ዘመዶቼ፣ ወገኖቼ፣ ጓደኞቼ ሁላችሁንም ሰላም ብያችኋለሁ። እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ደህና ነኝ አልሐምዱሊላህ። እናንተም ሰላም እንደምትሆኑልኝ ተስፋ አደርጋለሁ። ሰላማችሁ ይብዛ ውዶቼ፣ ክበሩልኝ። አላህ ያክብራችሁ። ሁላችሁንም እወዳችኋለሁ። አላህ ይውደዳችሁ ውዶቼ። ኢንሻአላህ ተንግዲህም ያው ተጎን እንደምትሆኑ ተስፋ አድርጋለሁ። ለሀገራችን ኢትዮጵያም ሰላምን፣ እዝነትን፣ መረጋጋትን አላህ ሱብሃነሁ ወተዓላ ሰላም ዜና የምንሰማባትን የሚያስደስት ወሬ የምንሰማባትን ጊዜ ቶሎ አላህ ያድርግልን። ዱዓ አድርጉ በያላችሁበት እንዳዘነጉ። እኛም ባለንበት ደግሞ ተጥሩ ሰው ተሰው ሰይጣን ሳይሆን ተጥሩ ሰው አላህ ይግጠመን። በየሄድንበት ድምጥሽ አይሰማም እሳ እያላችሁ ነው። አይሰማም እንዴ ድምጤ? እኔስ ጩሄ ያወራሁኝ ይመስለኝ ነበር። እስቲ ኢንሻአላህ ጩሄ አወራለሁ እንደሚሰማችሁ ሁኜ አወራለሁኝ ኢንሻአላህ። ደግሞ ጮኽሽብኝ እንዳትሉኝ እንጂ ማለት ነው። ሌላው ደግሞ ቪዲዮ የምሰራበት ቦታ ያንተ አይመችም። ይሄ ጅልሰሙን ታላይ ጅልሰሙን እያሳየኋችሁ ነው። ምንድን ነው እያላችሁ ነው። እንትን ነው ስለማይመቸኝ ነው ቦታው አልመቸኝ ብሎ ነው። ይቅርታ። ያው ኢንሻአላህ በሂደት ይስተካከላል ሁሉም ነገር ማለት ነው ውዶቼ። ኢነላሃ ማዓ ሷቢሪን ነው። ሶብር ታደረግ የሚስተካከል ነገር የለም። ከትናንት ወዲያ በሰራሁት ቪዲዮ ብዙዎች እህቶች እያሳቃችሁ ነው ያላችሁት። እውነትሽን ነው እንዲህ አላለ እንዴ? እኛ እኮ ኢጃዛ ቤቱን እንወደው ነበረ። ደግሞ እንዲህ አለም አለ እንዴ? ስራችንን እንድንወድ አደረግሽን። 2 ወር ሰርተን በሶስተኛው እኮ ቤቱን ኢጃዛ ቤታችንን ታላየ ነው አገር የፈረሰች ነው የሚመስለን የምትሉ እህቶች ብዙ አላችሁ። ስራችንን እንድንወድ ያደረግሽን የምትሉ፣ መዳም እንውደዳት እንደ መዳም እንከባከባት እንደ የምትሉ እህቶች ብዙ አላችሁ። አዎ ስራችንን ማክበር ነው። በነገራችን ላይ እንደዚህ ያለ ነገር ባይኖርም ስራችንን ማክበር አለብን። የመጣ ነው ለስራ እስከሆነ ድረስ። እኔ በነገራችን ላይ ኢጃዛ ቤት አልወድም። ያው አስፈላጊ ነገር ካልሆነ በስተቀር ወይንም አረቦቹ ይበቃናል ታሁን በኋላ ታላሉኝ በስተቀር የኢጃዛ ቤት ስራዬን ብዬ ለኢጃዛ ብዬ ያንታህል አልወድም። ያመኛል። ኢጃዛ ቤት ስቀመጥ ያመኛል ማለት ነው። እና የተሰደድነውም ለዚያው ስለሆነ ስራችንን ማክበር ግድ ይለናል። ደግሞ ተጊዜው አንጻርም ደግሞ ነፍሳችንን እንድንጠብቅ ነው። ባገኘንበት ኢጃዛ ቤት ብቻ በአረቦቹም ቤት ባገኘንበት ቦታ ተጊዜው አንጻር ነፍሳችንን መጠበቅ አለብን። አላህ ሱብሃነሁ ወተዓላ ከሰው ሸይጣን እሱ ይጠብቀንና ማለት ነው። ይጠብቀናል ኢንሻአላህ። በአላህ ታመን ከሁሉም ነገር አላህ ይጠብቀናል። አብሽሮ አይዟችሁ ኢንሻአላህ። ግን አላህ ጋራ ያው የሆነ ነገር ስለሆነ መጠንቀቅ አለብን ማለት ነው። ይሄ ነገር እንደዚህ ተባለ ተብሎ ግን ከጓደኛ ጋር ከምንወዳቸው ጓደኞች ጋር መጠራጠር ምናምን ነገር አይ እንትን እንዳይልብ እንዳይከሰትብን ኢንሻአላህ ጥሩ ጓደኞች ነገም ዛሬም አሉ ማለት ነው። ባህሪ ይኑርክ እንጂ ከሞያ ተጎረቤት ወይንም ሞያ ተጓደኛ እውቀት ተጓደኛ መሆኑን እኔ ብዙ ጊዜ ተምሬበታለሁ ማለት ነው። እኔ ከሀያቴ ያኔ ጥሩ ነገር ያለኝ ጥሩ ነገር ከሆነ ያን ነገር እቀጥልበታለሁኝ። መጥፎ ከሆነ ደግሞ ትምህርት አድርጌው አልፋለሁ። ለዛሬው ያለኝ ትምህርት አድርጌው አልፋለሁ ማለት ነው። እኔ የገጠመኝን ነገር ልንገራችሁማ። ባህሪ ታለ ጥሩ ነገር ያኔ ጥሩ ነገር እንማራለን። ተጎረቤትም ተሆነ ተጓደኛ ምርጥ ጓደኛ ተገጠማችሁ ምርጥ ሰው እንደምትሆኑ ማዕሩፍ ነው ማለት ነው። ጥሩ ጓደኛ ምረጡ የሚባለው ለዚህ ነው። ጥሩ ጓደኛ፣ ኢልመኛ ጓደኛ መምረጥ ለዚህ ነው ማለት ነው። ጓደኞቻችሁ ጥሩ ተሆኑ እናንተ መጥፎ ቦታ ላይ መውሉ ከሆነ ይመልሷችኋል። ኢንሻአላህ እነዚያ ጓደኞቻችሁ ከእናንተ የጠነከሩ ከሆኑ ማለት ነው። ከእናንተ ያልጠነከሩ ከሆነ ግን እናንተ ናችሁ የምስቧቸው ወደ መጥፎ ማለት ነው። እና ጥሩ ጓደኛ አላህ ይስጠን። ተኛ እውቀታቸው ሻል ያሉ ጓደኛ አላህ ይስጠን ማለት ነው። እኔ በልጅነት የደረሰብኝን ነገር ልንገራችሁማ። አገር ማለት ነው። በልጅነታችን አይደለም፣ በእርግጥ ከፍ እንዳልን ነው። ያው እዚህ ሳንመጣ አገር ነው። እዚህ መጥቼም ደግሞ እኔ ጥሩ ነገር ታየሁኝ ከትናንሾችም ብሆን እውቀት ወስዳለሁ። በነገራችን ላይ እከሌ ታላቂ ነው፣ እከሌ ትናንሽ ነው፣ ተነዚህ ተወሬዎቹ ደግሞ ምንድን የምለው ነገር የለኝም። ጥሩ ነገር ታየሁባቸው ከእነሱም ቢሆን እውቀት ወስዳለሁኝ። ብስለት ወይንም የሆነ የሚጠቅም ነገር ታለ እወስዳለሁ ማለት ነው። እና ልንገራችሁ፣ ጓደኛ ጓደኛ ታውቃላችሁ፣ 12 ሚዜ እኛ በአንዲት ቀበሌ ተወልደን ስናድግ አንዲት ቀበሌ ቤተሰብ ነን።
ለምሳሌ ወንዶችም ሆነ ሴቶቹ ሚዜ ስንገባ የውጭ ባዳ የለብንም። ሁላችንም ያኔ አክስት ያጎት ልጅ ምናምን ምናልባት አንድ ሁለት ቢገቡ አገቡሽ ምናምን ናቸው እንጂ ባዳ አይገባብንም ማለት ነው። የሴትም የወንድ ሚዜ ስንገባ 12 ተቋጥረን ስንገባ ጀሚዕን ቤተሰብ ነን ማለት ነው። እና ያኔ ይሄ ከለቤት ነው ይሄ ከለቤት ነው ሳንል ነው ያደግነው። በዛም መሮጥ መብላት፣ በዛም መሮጥ መጫወት ምናምን ምናምን ሀያታችን እንደዚያ ያለ ነበር ማለት ነው። ማሻአላ። እና እንደዚህ ተሚዞኞቻችን ሶስት ጓደኛማች ሁላችንም ሶስተኛ ሶስተኛችንን ማለት ነው ባል አንድ ሀገር አገባን። የመጀመሪያችንን ሳይሆን ወይንም የሁለታችንን ሳይሆን ሁላችንም ሶስተኛ ሶስተኛችንን ሶስታችንም ታንድ ቀበሌ ታንድ ሀገር አገባን ማለት ነው። አስባችሁታል? ሚዜ የሆነ ሰው ከአንድ ሀገር አግብቶ ሀታ በወንዝ እንኳን ስንገናኝ አለሚቱን ጭብጥ ያደረግናት ነው የሚመስለን ማለት ነው። በወንዝ እንኳን ስንገናኝ ውሃ ስንቀዳ ከዛች ቡርሽጣ ተሟሟሻ ጓደኛሽ ጋር ስትገናኝ የምታወሪው ምስጢርሽ ለእህትሽ ለእናትሽ የማታወሪው ምስጢር እኮ ነው የምታወሪ ያለ ጓደኛሽ። ጓደኛ እኮ ሀቂቀትን ቀላል ነገር አይደለም ማለት ነው። እና እኛ ሶስታችን አንድ ሀገር አገባን፣ ያውም ቅርብ። የሁለታቸው የመንደር ቡና ይጣጣሉ አማቶቻቸው ማለት ነው። የእኔ ግን ትንሽ ፈንጠር ያለ ነው፣ ትንሽ ነው ፈንጠር ያለው እንጂ ያኔ አንድ ላይ ነው። አለሚቱን ነጨበጥናት፣ አለም ገዛን ማለት ነው። አለም አንድ ሀገር አግብተን አሁን አንድ ሀገር ቤት መስርተን አንድ ሀገር ልጅ ወልደን ማድረሻው ምናምን እንደዛ እያል አንድ አመት ከረምን ማለት ነው። በጣም ደስተኞች ሆነን ማሻአላ። አረም ስንሄድ ዱር ስንሄድ ወንፈል አማቶቻችን ባይገናኙም ያኔ በደሽ በምናምን ባይገናኙም ያጣጣ የለንም። ኸላስ በወንፈል ነው። አንደኛ ዛሬ ከዛችኛይቱ እርሻ ነገ ተኔ እርሻ ነገ ወዲያ ደግሞ እንደዛ እያልን አመቱን ከረምንና በአመቱ ተፋታች አንዲቱ ጓደኛችን ማለት ነው። ተፋታች። በጣም ከፋን፣ እውነት ለመናገር በጣም ሌሽ ተፋታ ትሄዳለች። ያኔ ነገሩ ሁላ ብልሽሽት ያለብን መሰለን ማለት ነው። ግን ምንም ማድረግ አይቻልም። ሪዝቅ አለቀና እሷ ተፋታ ሄደችና ተፋታ ስትሄድ ባሏ ገባ ሌላ እዛው አካባቢ ማለት ነው። ሲያገባ ነደደን ከአኑ እንደጎባን ያየናት እሷን ማለት ነው። ደግሞም በዛው ላይም ደግሞ በዛች በጓደኛችን ላይ መጥፎ መጥፎ ነገር ታወራለች ማለት ነው ልጅቱ። ሀላስ ያው ጎባንና ጎባን መደባደብ አለ አይደለ? እሱን አቀርን ማለት ነው። ሀላስ እኛ እዚህ ተቀምጠን አንደኛ ጓደኛችን ሄዳለች፣ ሁለተኛ ደግሞ በእሷ መጥፎ ነገር ባሏንም ይዛ እንደገና ደግሞ መጥፎ ነገር የምታወራው ምንድን ነው? ስለዚህ ውሃ ስትሄድም ሆነ ወይንም ገበያ ስትሄድ እሷን መምታት አለብን አልንና ቀጠርን ጓደኛዬ ጋር ማለት ነው። ሁለታችን ብቻ ቀርተን የለ እሷ ጋር ቀጠርንና ስብሓንላህ ላዚም አሁን ምን እናደርጋለን መስላችሁ? እኛ ሀገር ሽማግሌዎቹ ማሮች ናቸው። የሀገር ሽማግሌ ያሳጣን ያረብ። አሁን ሰው ጋር ብትጣሉ ሽማግሌ ትገባላችሁ። በበነጋታው ሽማግሌ ምንድነው ችግራችሁ ብሎ ይጠይቃችኋል። ለዛ መልስ ማዘጋጀት አለባችሁ። መጀመሪያ ጠቡን ሳፈጥሩ በፊት ማለት ነው። ሽማግሌ ሲጠይቃችሁ ለሽማግሌው መልስ ማቅረብ አለባችሁ። ማቅረብ ተላለባችሁ ያኒ መልስ ተላላችሁ ትቀጣላችሁና ማለት ነው። እኛ መልሳችን እናዘጋጀን፣ ልጅቱ የተናገረችውንም ነገር ይዘናል። አንደኛ ማለት ነው። ሁለተኛ ደግሞ ተጉዳዩ ያኒ የተፈታችው ጓደኛችን እሷ መግባት አለባት አብራ፣ እኛ ምን ቤት ነን እንዲያንባል ማለት ነው። ስለዚህ እሷን ሄደን ጠየቅናትና እንደዚህ እንደዚህ ልናደርግ ነው፣ ነገ ሽማግሌ ሲሰበሰብ ስንሰበሰብ አብረሽ ትሰበሰቢያለሽ፣ አብረሽ እኛ ጋር ትቆሚያለሽ፣ እንደዚህ እንደዚህ ልናደርግ ነው አልናት ማለት ነው። ስብሓናላህ ምን ትለናለች? ምን አገባችሁ አለችን። ተኸየሉ እኔ ወዲያው ግን አናዳናለች። ግን አመት 2 አመት ሲሆነውን ግን እኔ እኮ ተምን አመጣሽው ነው ያልናት። አንድ ላይ ያደግነው አንድ ላይ እንደውም አንቺን ነበር ምላስ ምናምን የምንልሽ እንጂ አንቺ እንዲህ ያለውን ብስለት እንዲህ ያለውን ትልቅነት ተምን አመጣሽው ነው ያልናት። ኋላ ነገሩ ታለፈ በኋላ ማለት ነው። እና ምን አገባችሁ እኔ ከዚህ ቦታ አልገባበትም አለ። አርፋችሁ ተቀመጡ። ርዝቃችን አለቀ፣ ተፋታን። እሱ ላይ አገባ ነው ወይ የተፋታ ነው፣ እኔ ላላገባ ነው ወይ? ጓደኞች ተሆናችሁ ዱአ አድርጉልኝ ደህናውን ትዳር እንዲሰጠኝ እንጂ ታውት ያግባና ይኑር እሷም ትቀመጥ ምን አገባችሁ አለችን። ታዲያ እኮ እንደዚህ እንደዚህ እያለችሽ እኮ ነው፣ ስምሽን እያጠፋች እኮ ነው ምንላት። ላ እራሷን ጉዳት አለች። እራሷን ጉዳት እኔና አላህ እናውቀው የለም ምን ችግር አለ? ራሷን ይጉዳት አያገባችሁ ማለችን ማለት ነው። እኛ ከመሀል ምን እንላለን? አፈርንሽ አፈር ለወደው ሰደብናት። ليش እንደዚህ ያልሽ አንቺ ፈሪኛ እኮ ነን የምንመታት እኮ እኛ ነን። አንቺ ምን አገባሽ? ሽማግሌ ስንገባ ብቻ አዎ እንደዚህ ነው እንደዚህ ነው እንደዚህ እያወራች ነበር፣ እንደዚህ ስሜን እያጠፋች ነበር ምናምን ነው የምትዩ እንጂ ሌላ የምትዩ ነገር የለሽ የምንላት አያገባችሁም እንዲያትገቡ አለች። እንዲያትገቡ ዘንቅ እንዲያትገቡ እኔ ምንም አያገባኝም። ደስ ብሎኛል። አስለን ርዝቃችን አድርጎ ነው የተፋታ ነው። ለእሱም ጥሩ ንግጠመው ለእኔም ጥሩ ንግጠመኝ፣ እናንተም ቤታችሁን ያዙ እስካላችሁ ድረስ አለችንና ያን ነገር አበረደችው ቀረ ማለት ነው። ሁሉም ነገር እንዳለ ቀረ። ከትንሽ ጊዜ እዚህ ሳልመጣ በፊት ከትንሽ ጊዜ በኋላ ግን እኔ ተሷንሽ ነው ማለት ነው። ወላሂ ላዚም እንደዛ ነው ያልኩት። ሱብሓነላህ ላዚም እንዴት እኔ እንደውም አይዞሽ እንዳይነድሽ ጎበዝ ሁኚ ማድሮሽ ማለት ሲገባኝ እኔ ከሷ አነስኩኝ ማለት ነው። እኔ ሰብር የሌለኝ ነኝ ማለት ነው። እኔ አረባም ነኝ ማለት ነው የሚለውን ነገር ይዣለሁኝ እስካሁን ድረሳ ከዛን ቀን አንስቶ እስካሁን ድረሳ እሷ እኮ የትልቅ ትንሽ ናት፣ ማን ነው የትንሽ ትልቅ ናት። እሷ እኮ አዋቂ ናት። እሷ እኮ ወሬ አይደለችም። አፏ ዝም ብሎ ቢያወራም እኮ ሆዷ እኮ ሰፊ ነው ማለት ይዣለሁ። እስካሁን ድረሳ እንደዛ ማለት ይዣለሁ። ምርጥ ጓደኛ ናት። እስካሁን ድረሳ ማሻላ ተባረከ ረህማን። እሷም ማለት ነው የደረሰባትን ሰው ወላሂ መልሱን ልመልስ ብላ አታውቅም። ልህ እኮ ለሱ መልሱ ነው ብላ ታውቃለች ብዙ ነገር። አፏም ደግሞ ምላሳም ነው ምላተኛ ማለት ነው ታውቃለች። ነገር ግን በጠብ ለመጣት ሰው አትመልስለትም። ማሻላ ናት እና ብዙ ነገር አስተምራናለች ጓደኛችን። አላህ ባለችበት የጠብቃት እንጂ እኔም ከዛ ተምሬያለሁኝ። አይቼ ማለፍን ሰምቼ ማለፍን እየደረሱብኝም ደግሞ ሀላስ ተዋርጌ ማለፍን ነገር ማባረድ እንጂ ነገር ማጓጓር ጥሩ እንዳላደለም ተሷ ተወድ ጓደኛ ተምሬያለሁ። ጓደኛ ብዙ ነገር ያስተምራል ልላችሁ ነው ውዶቼ። ሌላው ደግሞ እዚህ ሀገር ሙጫ ሙጫ ልጆች ናቸው፣ ገባን ናቸው ማለት ነው። እኔ በአይኔ ነው ያየኋቸው። እኔ ትልቅ ነኝ፣ በእነሱ ቤት እኔ ሶስት ወልጃለሁ። ማሻላ ተባረክ ረህማን። እነሱ ደግሞ ውሪ ናቸው። ምናልባት ይሄ ነገር እኔ ላይ ቢፈጠር የእነሱን ሲሶ ያለኝ አይመስለኝም ያለ ሳያቸው ማለት ነው። ምን ተፈጠረላችሁ መሰላችሁ? ቪዲዮ ላስረዝምባችሁ ነው መሰል ዛሬ። እስቲ ይሄንስ ባጭር አድርገውና ሙጭቅንሽ ልጅ ናት። ባሏ ደረበባት። ባሏ ሲደረብባት ተናዳለች። ሁላቸውም ስራ ናቸው። አሁን ይቺ የተደረበችው ኢጃዛ ቤት ልትመጣ ነው ስትባል ስትሰማ ያቺ የፊቲቱ እሷማ ኢጃዛ ቤት መታ እኔ እስራ ቦታ አልሆንም እንገናኝና ጉዳችን ይፈላል ትልና ስራዋን ታበላሽና የኢጃዛ ቤት ሩጣ ቀድማት ይችኛይቱን ተደራቢቱን ቀድማት የፊቲቱ ሚስት ማለት ነው። የኢጃዛ ቤቷ መታ ቁጭ ስትመጣ ለመግጠም ማለት ነው። መታ ቁጭ አለችና በነገራችን ላይ በዚህ አጋጣሚ ከዚህ ታሪክ የኢጃዛ ቤት የምትይዙ እህትና ወንድሞች ትምህርት መውሰድ አለባቸው ብዬ አስባለሁ ማለት ነው። ምክንያቱም የኢጃዛ ቤት እናት የምትሆኑ ወይንም አባት የምትሆኑ ናቸው ትልቁ ሚና የምትጫወቱት። ትልቁ ሚና ልጆቻችሁን አስማምታችሁ የቤታችሁ ሕግና ደንብ እንደዚህ ያለ መሆኑን በጥሩ ነገር ማነጽ የምትችሉ ከአኑ የቤት ልጅ የቤት ነው ያኔ ልጅ ነው እንደ ራስ ልጅ ነው ማለት ነው። ማነጽ የምትችሉት እናንተ ናችሁ በጥሩ ሁኔታ ማለት ነው። እና ጓደኞቿ አሁን የዛች የተደራቢቱም ጓደኞች አሉ፣ የፊቲቱም ጓደኞች አሉ። ሁላቸውም ሲገናኙ ምን ይፈጠር ይሆን፣ ጓደኞቻችን ምን ይሆኑ ይሆን እያሉ ዳርዳሩን እያረገዱ ነው ማለት ነው። አሁን ያቺ መጣች። አሁን እንግዲህ ያችኛይቱ መታ ምን ሊፈጠር ይሆን እያሉ ሲሉ ይቺ ኢጃዛ ቤት እናታቸው ያልሰማ ይመስላት ትሰማለች ዝም ብላ ማለት ነው። ይሄ ነገርማ ቤት ትልቅ ነገር ሊፈጠር አይደለ ትልና ቀስ ትልና ያችን ፊት የመጣችውን የፊቲቱ ሚስት ጎርፋዋ ዶል ታረግና ምክር አድርጋ ግን ልጆቹ ማሻአላ ትልቅነታቸው ከዚህ ነው የሚያስታውቀው። እናታቸው ስመክራቸው ምክሯን ተቀበሏት፣ ወዲያው ተቀበለቻት ማለት ነው። ተቀበለቻትና እሺ ደግ እንግዲያስ ብላ ብርድ እንዳለች ያችኛይቱ መጣች ማለት ነው። ብርድ ብላለች። ያችኛይቱ ደግሞ ገና ከጓደኞቿም ከዛችኛይቱም ሳትገናኝ ደግሞ ጎርፋዋ ዶል ታረግና ደግሞ ያችኛይቱን ምክር ምክር ታረጋትና ትልቂቱን ተጠብ ምን ታተርፊያለሽ? አሁን ነገሩ ሁኗል። አንዴ ተገብታለች ተገብታለች፣ ግን ይህን ድንግርግር ጠብ ፈጥረሽ ምንድነው ትርፍሽ? ሰላም ብታመጭ ከሰላምና ከጠብ ማንኛው ነው የምታበልጭው? ብላ ደህና አድርጋ ስትመክራት ምክሯን ሰማች። ሀ ሆነሽ ነው ለኬ እከሌና እከሌ እንደዚህ ተባባሉ ነው እንጂ ተጠብ ምንድን ነው የማተርፈው? ነገር ግን ነገሩን ባበርደው ጥሩ ነገር ይመጣል። የተደረገ ነገር ወይንም የተደፋ ውሃ አይታፈስም። ተለና ያች ልጅ ምክሯን ትሰማና ብርድ ብላ ያችኛይቱን ደግሞ መጠጥ ስትልላት ጎርፋ ዶል ታረግና አፉ በይኝ በያት፣ እግሯ ስር ወርቀሽ አፉ በይኝ በያት ትላታለች። አረገኝ አረ ደግሞ አፎ ታለች ደግሞ እላታለሁ እንኳን እግሯ ስርና እወርቃለሁ እላታለሁ ትልና ያችኛይቱም ቅብል ትልና መጠጥ ስትል እነዛ ጓደኞች የሁለት ፊርቃ ጓደኞች ገና ሳያዩ በፊት እነሱ ታርቀው እርፍ ሰላም አላህ ሱብሓነላህ። ከዛ ምን ያደርጋሉ? ሁላቸውም ሻወር ቤት ገቡ፣ ታጠቡ፣ ልብሳቸውን ቀያየሩ፣ አዲስ ለበሱ። ማሻላ ሁላቸውም ተስራ ነው የመጡት። ከዛ አንደኛይቱ ቡና አፈላች፣ አንደኛይቱ ደግሞ ማይዳዋ እንደረደረች፣ ትልቂቱ ከማይዳዋ ላይ ቁጭ አለች ልትከድም። ያንኩላ ቤተሰብ ያኔ ያንኩላ ጓደኞቿ የዚችም የዛችም ጓደኞች ሰው ጢቅ ነው ማሻላ ቤት እነሱን ቡና ሊያጠጡ ማለት ነው። ይችኛይቱ ቡና እያፈላች እያመላለሰች ታመጣለች። ትልቂቱ ትከድማለች። ሙጫ ናቸው ልጆች እኮ ሱብሃነላህ ላዚም። ትልቂቱ ትከድማለች። ያ ሁላ ሰው ምን ይፈጠር ይሆን እነዚህ ልጆች ተገናኝተው ምን ይፈጠር ይሆን ያለው ሰው ግንጭሉን ይዞ ቅርት። ሱብሃነላህ ላዚም ተኸየሉ። እኔ እንጃ እንዴት እንዳማሩኝ ማሻላ ተባረክ ረህማን አላህ ይጨምርላቸው። አንደኛ የሰው ምክር መስማታቸው፣ የትልቅ ምክር መስማታቸው፣ ሁለተኛ ደግሞ ለሰላም ያላቸው ነገር፣ ለፍቅር ያላቸው ነገር፣ ፍቅር ያሸንፋል የሚለውን ነገር ይዘዋል እና ምርጥ ምርጥ ጓደኛ አሉ። ባህሪ ታለን እውቀት ተትንሽም ቢሆን ተትልቅ ሳንል መያዝ እንችላለን። ያንን ስናይ አሁን ተነዛ ተሞጫሙጮች ልጆች እንደዚህ ያለ ነገር ስናይ እኔ ነገ ቢገጥመኝ እንዴት ያለው ነው የምሆነው? ሰብረኛ ሁኜ ነው የምገኘው ወላ እንደው ዝም ብዬ ሳደባልቀው ነው የምገኘው ምናምን የምንለውን ነገር እንትን ማለት አለብን ማለት ነው። መያዝ አለብን፣ መፈተሽ አለብን። ለአጋተረን ታጋተረን ግን ጠንካሮች አላህ እንዲያደርገን በዛ አጋጣሚ ማለት ነው ውዶች፣ ዛሬ ቪዲዮ አበዛሁባችሁ። ሰላም ሁኑልኝ እና ምርጥ ምርጥ ጓደኛ አለ። እንደዚህ አልፎ አልፎ መጥፎ ጓደኛ ኖረ፣ እንደዚህ እንደዚህ አደረጉ፣ አበላሹ፣ ሰው አሳበዱ፣ ሲህር አደረጉ ምናምን ቢባልም አብዛኛዎቹ ምርጥ ጓደኞች አሉ፣ ወደ ጥሩ የሚመሩ። ጓደኛ ላይ መጠራጠር እንዳይመጣ ጓደኞቻችንን ማመን አለብን። ጓደኛህን እመነው፣ ውደደው አትመነው የሚባለው ነገር አለ በእርግጥ። ነገር ግን ያው ምርጥ ጓደኞቻችንን መጠራጠር እንደሌለብን ነው መክራችሁ ደግሞ ዛሬ ማለት ነው ውዶቼ። ሰላማችሁ ብዝት ይበልልኝ። ሰላም ሁኑ። ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ወዳችኋለሁ። አላህ ይውደዳችሁ። አበረታቱ ማለት ነው ውዶቼ።